Hello፣ እንዴት ናችሁ ወገኖቼ? ደህና ናችሁ? እንዴት ናችሁ? መልካም አዲስ ዓመት ይሁን። አመቱ የተባረከ የሰላም፣ የጤና፣ የደስታ ያርግልን። 2018 ከ2017 የተሻለ እንዲሆን እመኛለሁ። ለዚህ ዓመት እንኳን አደረሰን። እዚህ ያደረሰን ጌታ እግዚአብሔር የተባረከ የተመሰገነ ይሁን እላለሁ። እኔ በዚህ ዓመት ላቀርብ የፈለግኩት ፕሮግራም ምንድን ነው? Personal development program ወይ ደግሞ ስለ ህይወት ክህሎት ስልጠና ነው ማቅረብ የፈለግኩት። እኔ አስቴር ግደይ እባላለሁ። አስቴር ግደይ በሙያዬ emergency medicine and critical nurse ስሆን ባለብዙ ልምድ ተሞክሮዎች ባለቤት ነኝ እና ብዙ ስኬቶች ያስመዘገብኩ ሲሆን ከብዙ ውድቀቶችም የተማርኩና ብዙ ፈተናዎችን ያለፍኩ ነኝ እና ከሌላ ጠቃሚ ከሆኑ አስተማሪዎች፣ ባለሙያዎችን ብዙ ልምድ ቀስሜያለሁ ብያለሁ። እና በዚህ በአሁኑ የመጣሁት የ3 ወር ስልጠና በመስጠት ጀምርና የ3 ወር ስልጠናው የሚሆነው ምንድን ነው? መጀመሪያ ራሳችን አቋማችንን መፈተሽ አለብን። ከፈተሽን በኋላ ደካማና ጠንካራ ጎናችን ለይተን ማሻሻል የምንፈልገውን ደካማ ጎናችን እያሻሻልን ፈተናዎችን፣ ችግሮችን ማለፍ እንድንችል እና ስኬታማ፣ ደስተኛ፣ ጤነኛ እንድንሆን ነው ዋናው ዓላማው። ለዚህ ደግሞ አንደኛ እቅድ ማውጣት ያስፈልገናል። እቅድ ስንል ምንድን ነው የምናወጣው? ሊሆን ሊሳካ የሚችል እቅድ እናወጣለን። ራዕይ ሊኖረን ይገባል። ራዕይ ከሌለን ምንሮጥለት፣ ምንለፋለት፣ እልህ የያዘን ጉዳይ እዚህ ካለሁበት ተሽዬ ነገ እዚህ ይገኛለሁ የምንለው ነገር በቅድሚያ እሱን መሳል አለብን በአእምሯችን። ሁለተኛ ራሳችንን በደንብ መመርመር ያስፈልገናል። ምንድነው? ራሳችንን ማወቅ አለብን። ራሳችን ካላወቅን፣ አቅማችን ካላወቅን፣ ጉድለታችን ካላወቅን መጓዝ ስለማንችል ራሳችን ፈትሸን አውቀን ችግራችንን ካወቅን በኋላ ችግራችን ላይ ጥናት እናደርጋለን። ችግሩ ካጠናነው በኋላ ደግሞ ለችግሩ የሚሆን መፍትሄ እናበጃለን። ያው ዞሮ ዞሮ እንደሚታወቀው ችግሮች የሚፈቱ አንደኛ በራሳችን ለችግሩ የመፍታት አቅም ያለንን አቅም ተጠቅመን አውቀነው ችግራችን ስንፈታ ነው። ሁለተኛ የሰዎች እርዳታ ጠይቀን፣ ከሰዎች ጋር እርዳታ መጠየቅ ካለብን ሰዎችን ጠይቀን ነው የምንፈታው። ከምንም በላይ ግን የእግዚአብሔር እገዛና እርዳታ ስለሚያስፈልገን ከፈጣሪያችን ጋር ሆነን ችግሮች መፍታት የምንችልበትን አቅም ሊኖረን ይገባል ማለት ነው። ሌላው ጠቃሚ የሆኑ የህይወት ልምዶች ይኖራሉ። ለምሳሌ ለራሳችን ኃላፊነት መውሰድ አለብን። ጊዜ አጠቃቀማችን ጥሩ ሊሆን ይገባል። ለሰዎች በምናወራበት ጊዜ ሰዎችን ልብ ብለን ማድመጥ አለብን። ከዛ በአግባቡ መመለስ አለብን። በምናደምጣቸው ጊዜ በርህራሄ መንፈስ ማድመጥ አለብን። ከሌሎች ጋር ተባብረን መስራት መልመድ አለብን። ለሰዎች ክብር መስጠት አለብን። ሌላው ሁሌ ችግር የሚፈታው ምንድን ነው? ችግር የሚፈታው ሁልጊዜ ተግባር ነው እና ተግባር ላይ ማተኮር አለብን። ተግባር ለምሳሌ ጨለማ ቢሆን መብራት ባይኖር ሻማ ስናበራ ችግሩ መፍትሄ ያገኛል እንጂ ጨለማ ለምን ሆነ ብለን ከችግሩ ጋር ብንተኩር ምንም መፍትሄ የለንም። ሌላው ምንድን ነው መሰላችሁ? ሌላው መድረስ የምንፈልገው ዓላማ ማሸነፍ የምንችለው ችግራችንን የምንፈታበት አቅም ራሳችን ስናዳብር ነው። ራሳችን በራሳችን መጀመሪያ አእምሯችን እረፍት ካላገኘ፣ ሰላማዊ ካልሆነ፣ አመስጋኝ ካልሆነ፣ ተረጋግቶ የሚያስብበት ጊዜ ከሌለው ብዙ ስህተቶች ሊያሰራን ስለሚችል ተረጋግተን የምናስብበት፣ አእምሯችንን የምናጽናናበት፣ ችግራችንን የምንፈታበትን ነገር ሊኖረን ይገባል ማለት ነው። ሌላው ደግሞ ቅድሚያ የሚሰጠውን ነገሮች ሁሌ ቅድሚያ መስጠት አለብን። በፕሮግራም መጓዝ አለብን። ቅድሚያ የሚሰጡ ነገሮች ሳንሰጥ እንዲሁ እንደ ዘፈቀደ ምንኖር ከሆነ ችግሮች ልንፈታ አንችልም፣ ስኬቶችንም ደግሞ ልናስመዘግብ አንችልም ማለት ነው። ያው ለዚህ ሁሉ ጊዜ አጠቃቀማችን ማከናወን የምንፈልጋቸው ነገሮች በቀን፣ በሳምንት፣ በወር፣ በአመት ለይተን አውቀን ከዛ ጋር ጊዜ አጠቃቀማችን የተሻለ መሆን አለበት። ልንፈታቸው ከምንችላቸው ችግሮች ላይ አተኩረን ነው መፍትሄ ላይ ማተኮር ያለብን። መፍታት የማንችለው ችግር ላይ ማተኮር የለብንም። ለምን? ጊዜያችን፣ ሰዓታችን፣ ገንዘባችን፣ ሁሉ ነገራችንን አላግባብ መዋል በሌለበት ሰዓት እንዳይውል ማለት ነው። ሌላው ከሰዎች ጋር ሁሌ ስለምንኖር ለሰዎች ክብር ሰጥቶ ከሰዎች ጋር ጥሩ ህብረት ፈጥሮ መኖር አስፈላጊ ነገር ነው።
ሌላው ግን አደራ የምላችሁ ወገኖቼ፣ ለሁሉ ስኬቶች ቁልፍ የሆነው አንደኛ ጤና ነው። ጤና ሲኖረን ነው። ጤናማ አካላዊ፣ መንፈሳዊ፣ ስነ ልቦና ሲኖረን ነው። ለዚህ ሁሉ ደግሞ ጤናችን ራሳችን መጠበቅ እንዳለብን፣ አእምሯችን ማደስ እንዳለብን፣ አእምሯችን መንከባከብ እንዳለብን፣ አካላችን መንከባከብ እንዳለብን፣ ብልሆች መሆን እንዳለብን ነው የምለው። ከዚህ አንፃር ከፈጣሪ ጋር ያለንን ህብረት በቀዳሚነት ሁልጊዜ ማንሳት የምፈልገው ነገር ነው። እግዚአብሔር ለሁሉ ነገር መፍትሄ እንዳለው አውቃለሁ። ሩጫችን የሚባርክልን፣ በድካማችን ሁሉ አጋር የሚሆነን እግዚአብሔር እንደሆነ ነው እኔ የማምነው። በአምላካችን በምታምኑት አምላክ ሁሉ እንድትደገፉ አደራ እላለሁ። ምክንያቱም ሁሌ አሸናፊ ሰውን የሚያደርገው አንደኛ የራሱ ተግባር ነው። ሁለተኛ ግን የእግዚአብሔር ተአምር፣ የእግዚአብሔር በረከት፣ የእግዚአብሔር ጥበቃና ስጦታ ነው ብዬ ነው የማምነው። እና ሁሌ እነዚህ ሁለቱ አብረው የሚሄዱ ናቸው። ለማጠቃለል የምፈልገው ነገር ሳንዘጋ ሳንዘናጋ ወደ ስኬት የሚያደርሰውን መንገድ ተከትለን ህይወታችን፣ አላማችን እንወቅና ስኬታማ እንሁን ነው የምለው። ጤነኛ፣ ደስተኛ፣ ስኬታማ፣ ለሌሎች ደግሞ መርዳት የምንችልበትን አቅም እንድናዳብር ነው የምፈልገው። ለዚህ ሁሉ ብልሃት ያስፈልጋል። ነገሮችን በብልሃት መያዝ፣ የሀገራችንም ችግር ቢሆን የሰዎቹም ችግር ከራሳችን አልፈን ደግሞ ተሳታፊ ሆነን ችግሮች የምንፈታ አቅም ያለን ትልልቅ ሰዎች እንድንሆን ነው የምፈልገው። በቀጣይ ፕሮግራም እስክንገናኝ ስልጠናው በየሳምንቱ ተከታታይ ለ3 ወራት የሚቀጥል ይሆናል። በዚህ ስልጠና 100% እርግጠኛ ነኝ ብዙ ሰዎች ተጠቃሚ ይሆናሉ ብዬ ነው የማስበው። እና ይሄን ስልጠና ደግሞ ይሄንን ፕሮግራም መደገፍ የምትፈልጉ ይሄንን ዩቲዩብ like፣ share፣ subscribe በማድረግ አግዙ። ሌላው ደግሞ ስልጠናውን ስንጨርስ ከ3 ወር በኋላ ሌሎች ፕሮግራሞች አብረን ነገሮችን እያከናወንን ጥሩ ውጤት የምናመጣበት ይሆናል። ሌሎች ፕሮግራሞች ይኖሩኛል ከ3 ወር በኋላ። በዚህ ስልጠና መሳተፍ የምትፈልጉ ሁሉ በነፃ መሳተፍ ትችላላችሁ። ነገር ግን ይሄ ስልጠና የሆነ ያህል ዋጋ ይገባዋል ብላችሁ መላክ የምትፈልጉት ገንዘብ ካለ በ0911054452 በቴሌ ብር የፈለጋችሁትን መላክ ትችላላችሁ። ስለ ሁሉ እግዚአብሔር ይመስገን። አመሰግናችኋለሁ። በጣም አመሰግናለሁ። መጪው ዓመት የደስታ፣ የሰላም፣ የጤና፣ የፍቅር፣ የብልጽግና እንዲሆንልን እመኛለሁ። አመሰግናለሁ።